በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ቅዱሳን ሕሩያን። አቡነ ዮናስ ሐይቅ ውስጥ ገብተው ሲጸልዩ አስሩ የእጆቻቸው ጣቶቻቸው እንደ ፋና የሚያበሩ ሲሆኑ ዛሬም ድረስ መካነ መቃብራቸው ላይ ፈዋሽ የሆነ ቅባ ቅዱስ የሚያፈልቁ ታላቅ ጻድቅ ናቸው። የአቡነ ዮናስ አባታቸው ንዋየ እግዚእ፣ እናታቸው ሂሩተ ማርያም ይባላሉ። በኅዳር 17 ቀን በ1357 ዓመተ ምህረት በሀገረ ቡር ሀገረ መስቀል በሚባል ቦታ ተወለዱ። በስመ ክርስትናቸውም ሀብተ እግዚእ ተባሉ። እርሳቸውም በሕፃንነታቸው በጎች እየጠበቁ ሳለ መንፈስ ቅዱስ አደረባቸው። መልአኩ ቅዱስ ገብርኤልም መዝሙረ ዳዊት አስተማራቸው። ከዚህም በኋላ አቡነ ዮናስ ከተወለዱበት ቦታ ተነስተው ወደ ደብረ ሲና ገዳም ሄደው አቡነ ዲያምኖስ ከተባሉ ታላቅ ባለጸጋ አባት ዘንድ ብሉይንና ሐዲስን እንዲሁም ሥርዓተ ምንኩስናን ጠንቅቀው ተምረው ከጨረሱ በኋላ በ14 ዓመታቸው በ1371 ዓመተ ምህረት ምንኩስናን ተቀበሉ። በምንኩስና ስማቸውም አቡነ ዮናስ ተባለ። ዮናስ ማለት የዋህ፣ ልክ እንደ ርግብ ማለት ነው። አቡነ ዮናስ ይህን ዓለም ንቀው ከመነኮሱ በኋላ በ150 መዝሙረ ዳዊት 150 መዝሙረ ዳዊት በአንድ ጊዜ እየጸለዩ 3000 ስግደት ይሰግዱ ነበር። ቀንና ሌሊት ሲጸልዩ ጠላቂት በሚባል ሐይቅ ውስጥ እየገቡ እስከ አንገታቸው ድረስ በሐይቂቱ ውስጥ ገብተው ይጸልዩ ነበር። በዚህም ወቅት ከተሰጧቸው ጸጋዎች ውስጥ አንዱ ወደ ሐይቁ ሲገቡ አስሩም ጣቶቻቸው እንደ ፀሐይ ያበሩ ነበር። አቡነ ዮናስ ባህር ውስጥ ገብተው ሲጸልዩ በየቀኑ ከ5 ፍሬ ዳዕሮ ወይም አዬ የዋርካ ፍሬ በቀር ሌላ ምግብ አይመገቡም ነበር። ከዚህም በኋላ መልአኩ ቅዱስ ገብርኤል ህብስተ አኩቴትና ጽዋ በረከት ከሰማይ አውርዶላቸዋል። ጻድቁ እግዚአብሔር ባዘዛቸው መሰረት ወደ ተለያዩ ቦታዎች እየተዘዋወሩ የተለያዩ ታምራትን በማድረግ ሕሙማንን በመፈወስ ሙታንን በማስነሳት ብዙዎችን ከክህደት ወደ እምነት፣ ከኃጢአት ወደ ጽድቅ፣ ከጣዖት አምልኮ ወደ አምልኮተ እግዚአብሔር መልሰዋል። ጌታችን በአምላካዊ ቅዱስ ቃሉ ከመቃብርህ ጠበል የተቀባ የጠጣ ከኃጢአቱ ይነጻል የሚል ቃል ኪዳን አስቀድሞ የሰጣቸው ሲሆን በዚህ ድንቅ ቃል ኪዳን መሰረት ዛሬም ድረስ ከመካነ መቃብራቸው ላይ ፈዋሽ የሆነ ቅባ ቅዱስ ይፈልቃል። ይህንንም በ2011 ዓመተ ምህረት ወደዚህ ታላቅ ገዳም ሄደን የጻድቁን ገዳም ተሳልመን ቅባ ቅዱስ በዓይናችን አይተን በአባቶች ተቀብተን በረከታቸውን አግኝተናል። ቅባ ቅዱሱ በተለይም ጆሮውንና ዓይኑን ለሚያመው ሰው ፍቱን መድኃኒት ነው። አቡነ ዮናስ ይይዙት በነበረው መቋሚያ በውሃ እየታጠበ ውሃው በጣም ለታመሙ ሰዎችም እየተሰጠ በቶሎ ከበሽታቸው ይድኑበታል። የማይድኑም ከሆነ ቶሎ በሞትም ያርፋሉ። የሚታጠቡበት ሁሉ ለድህነት ከሆናቸው በአጭር ጊዜ ይድናሉ፣ ወይም ለእረፍት ከሆናቸው ወደ እግዚአብሔር እረፍት ያሰናብታቸዋል። አቡነ ዮናስ ለቁርባን ወደ ኢየሩሳሌም በሰረገላ ደርሰው ያስቀድሱ እንደነበር ገድላቸው ይናገራል። እንዲሁም ከኤርትራ በደመና ተጭነው ወደ ኢየሩሳሌም ሄደው ከቀደሱ በኋላ ዕለቱን ወደ ደብረ ጽጌ ገዳም በደመና ተመልሰው መክፈልት ይቀምሱ ነበር። አቡነ ዮናስ ካደረጓቸው ታላላቅ ታምራት ውስጥ አንዱ ጻድቁ ሶስት ሙታን ከሞት እንዳስነሱ ገድላቸው ይናገራል። አንድ ቀን የአቡነ ዮናስ ተማሪዎቻቸው አህያ ውሃ ሊያጠጡ በሄዱ ጊዜ ልጇ በጽኑ የታመመባት አንዲት ሴት አህያው የማን ነው ብላ ጠየቀቻቸው። እነሱም የአቡነ ዮናስ ነው አሏት። እርሷም በእምነት ሆና የታመመ ልጇን በአህያው ላይም አኑራ አስቀምጣ አህያውን በባለቤቴ ጸሎት ተማጽኛለሁና ልጄን እንዲያድንልኝ እለምንሃለሁ ብላ ተናገረች። ልጇ ወዲያው ከሕመሙ ዳነ። እርሷም በሌላ ጊዜ አባታችንን ስታገኛቸው በጸሎቱ የዳነ የኔ ልጅ ነው ብላ መሰከረችላቸው። ከእረፍታቸው በኋላ የተደረጉ በርካታ ታላላቅ ታምራት አሉ። ከእነዚህም ውስጥ አንዱ እርሳቸው ካረፉ ከትንሽ ቀናት በኋላ በገዳማቸው በደብረ ድሁሃን በመቃብራቸው ላይ ዘይት ፈለቀ። ከዚያም በእንጨት በተሰራ መቅጃ እየተቀዳ ወደ ትልቅ መጠራቀሚያ ገብቶ ለቤተ መቅደስ መብራት በ12 ተቋም ተደርጎ ከዓመት እስከ ዓመት ይበራ ጀመር። ከተጠራቀመው ዘይትም ለታመሙ ሰዎችም ይቀቧቸውና ከተለያዩ ሕሙማን ፈጥነው ይፈወሳሉ፣ ይድናሉ። ያዕቆብ 5 ከቁጥር 14። ዳግመኛም ኤርትራ ውስጥ በሚገኘው በሌሎች በአባታችን ገዳማትም ውስጥ ከጊዜ በኋላ በደብረ ሳህልና በደብረ ጽጌ ገዳማት ቅባ ቅዱስ ፈልቆ ለሕሙማን ፈውስ ሰጠ። ለቤተ መቅደስም መብራት ሆነ። አቡነ ዮናስ የእረፍታቸው ጊዜ ሲደርስ በአምስቱ ገዳማት የሚገኙ ልጆቻቸውንም ሰብስበው እኔም የእረፍቴ ቀን እየደረሰ ነው፣ ከኔ በኋላ ልክ እንደኔ አባት የሚሆናቸው አባት አባ ጳውሎስ ናቸው፣ ለእርሳቸው ልክ እንደኔ ታዘዙ አሏቸውና መጋቢት 17 ቀን በ1452 ዓመተ ምህረት በ92 ዓመታቸው በአብይ ጾም ውስጥም ከዚህ ዓለም በሞት ተለዩ። መነኮሳት ልጆቻቸውም ከአባታቸው ይህንን ቃል ሲሰሙ እጅግ አዝነው ከሐዘናቸው ብዛት የተነሳ በትንሣኤ ቀን ምንም ሳያደርጉ ቀሩ። በዚህም ጊዜ አቡነ ዮናስ ተገልጸው ልጆቼ ሆይ ከኔ ሐዘን የጌታ ትንሣኤ ይበልጣልና አሁን ትንሣኤውን አድርጉ። ልጆቻቸውም እኛ ምንም ነገር የለንም፣ ትንሣኤውን እንዴት እናድርግ አሉ። ጻድቁ አቡነ ዮናስም ሶስት አጋዘኖች ወደ እናንተ ይመጣሉ፣ እነርሱን አርዳችሁ በዓሉን አሳልፉ አሏቸው። አጋዘኖቹ እምቢ ቢሏችሁ እንኳ በአቡነ ዮናስ ስም ገስቷቸው። ከዚያም ጻድቁ እንደተናገሩት ሶስት አጋዘኖች ስለመጡ ተይዘው ሁለቱ ሲታረዱ አንዱ ግን ሲሮጥ መነኮሳቱ በጻድቁ አቡነ ዮናስ ስም ቁም ብለው ሲገስጹት ቆመላቸው። ጻድቁ ኤርትራ ውስጥ በስማቸው የተገደሙ ገዳማት ደብረ ድሁሃን ቆሃይክ፣ ደብረ ጽጌ ትምዛእ፣ ደብረ ጽዮን አዲ ወስሐ እና ሙራደ ቃል ደብረ ሳህል ይባላሉ። በሙራደ ቃል ደብረ ሳህል ገዳማቸው ውስጥ ጻድቁ ተቀምጠው ይጸልዩበት የነበረው ዋሻና የእግራቸው አሻራ በድንጋይ ላይ ተቀርጾ ይገኛል። በኢትዮጵያም ውስጥ በትግራይ ክልል ደብረ ጸሪቅ የሚባል ገዳም አላቸው። አባታችን አቡነ ዮናስ ጽኑ ከሆነው መንፈሳዊ ተጋድሏቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርት እመቤታችንን፣ መላእክቱን፣ ቅዱሳን ሰማዕታቱን ሁሉ አስከትሎ ወደ እርሳቸው መጥቶ ለትውልድ የሚሆን የምሕረት ቃል ኪዳን ገባላቸው። ወዳጄ ዮናስ ሆይ ገድልህን ፈጽመሃልና ጾምህንና ጸሎትን ተቀብያለሁና ካሁን በኋላ ግን ተድላ ደስታ ወዳለበት ግባ። ገድልህን የሰማ ያሰማ ያነበበ እንዲሁም አስኬማህንና ቆብህንም በስምህ የሚቀበሉ 135,000 ልጆችን ካንተ ጋር ይነግሱ ዘንድ አስራት አድርጌ ሰጥቼሃለሁ በማለት ሌላም ቃል ኪዳን ገባላቸው። አቡነ ዮናስ ያረፉት መጋቢት 17 ቀን ቢሆንም ይህ ወቅት ታላቁ አብይ ጾም የሚውልበት ስለሆነ በዓለ ዕረፍታቸው ጥር 21 ቀን ከእመቤታችን የዕረፍት በዓል ጋር አንድ ላይ እንዲያከብሩ ለልጆቻቸው አስቀድመው ነግረዋቸው ስለነበረ በዚህ ዕለት በሁሉም የጻድቁ ገዳማት ውስጥ በታላቅ ክብረ በዓል ታስበው ይውላሉ። የአቡነ ዮናስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣